እንግዲህ ለየት ያለ ቪዲዮ ነው ያየነው ውድ ቤተሰቦቼ፣ ትወዱታላችሁ ብዬ ተስፋ አረጋለሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ ማለት ነው። Like፣ share፣ subscribe እያረጋችሁ አበረታቱኝ። Like፣ share እያረጋችሁም ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ subscribe እያረጋችሁ በቅንነት ቤተሰብ ሆኑ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ውድ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬም እንደተለመደው ቪዲዮዬን እጀምራለሁ ማለት ነው። እንግዲህ ዛሬ አህሙና ነባ ፈኪ ሆነው ባንድ ሆነው መጥተዋል ማለት ነው። በቀጠሯቸው መሰረት ከች ብለዋል ሶስት ባንዱ። ዛሬ የተለየ ቪዲዮ ነው እንግዲህ የታየው። ማሻአላህ ቁርአንም ቀርተዋል፣ ታርቀዋልም፣ በቃ ሰላም ፍቅር አውርደዋል ማለት ነው። እንዳያችሁት እንግዲህ አህሙ በቀጠሮ መሰረት ይዟቸው መጥቷል ማለት ነው። ሁለቱንም በሱ ቤት እንግዲህ ያው ፈኪም ስጦታዋን እንዳዘጋጀች ይዛ መታለች ማለት ነው። ያው እሷ ሀሳቧ ያው ስጦታውን ለመስጠት ነበረ። ላኪን ግን ሿሿ ልስራ ብላ ባልሆነ ነገር ባለመግባባት ትንሽ ወደ ጥል ተቀይሯልና ተኮራርፈው ነበረ። አህምሺ አህሙ በመሀል ስለነበረ አሁን ቅሬታቸው ተቀርፏል ማለት ነው። ውድ ቤተሰቦቼ አንዳንዴ እኛ የሰው ልጆች በሀሳብ ሳንግባባ ወይም ደግሞ ሳንደማመጥ ስንቀር፣ ነገሮችን ሳንረዳ ስንቀር ያለ ነው እንደ መጣላትም እንደ መቀያየም መኖሩ ያለ ነው ማለት ነው። እና እንግዲህ ነባና ፈኪም ይህ አጋጣሚ ገጥሟቸው ነበረ። አህሙ ስላለ እንግዲህ ነገሮችን ለየግላቸው አነጋግሮ ቪዲዮውንም በማየቱ መፍትሄ ፈልጓል ማለት ነው። ሁለቱንም በአንድ አድርጎ ዛሬ በሱ ቤት ያለውን ችግር ለመቅረፍ ተገዷል ማለት ነው። ነባ ያው ተሰምቷታል። ቪዲዮውን ካየችው በኋላ ጥፋተኛ እንደመሆኗ መጠን ወይም ጥፋተኛ እንደሆነች ተሰምቷታል ማለት ነው። ትልቅ ይቅርታ ብላለች። ያው እሷ አህሙ prank ሲያደርጋት ያኔ prank አድርጎ ሲያሞኛት ቁርአንና ስልክ ነው የሚያስፈልገኝ ባለችው መሰረት ፈኪ እንግዲህ ቁርአን አዘጋጅታላት ነበረ ስጦታ ማለት ነው። ያንን ቁርአን ነበር ያመጣችላት። ረመዳን ስለቀረበ ቁርአን ያስፈልገኛል ብላ ነበረ። ሻሸመኔ ቁርአን አለ ግን አሁን እዚህ አዳማ ላይ የለኝም እና ቁርአን ያስፈልገኛል ብላ ነበረ። ቁርአን እንግዲህ ፈኪ አበርክታላታለች ማለት ነው። ተጨማሪም ግን በነገራችን ላይ አህሙ ሌላ ሰው ቁርአን ስጣት ብሎኛል ብሏል። ከአንድ ሁለት ቁርአን ሆነላት ማለት ነው። ስለዚህ ነባዬ እንግዲህ የምትቀሪበት አላህ ያድርግሽ፣ የምትጠቀሚበት አላህ ያድርግሽ። ያው እንግዲህ ሰላም ተባባሉ፣ ይቅርታ ተባባሉ። ስጦታዋን እንግዲህ ፈኪ አበርክታላታለች ማለት ነው ለነባ። ነባም እንግዲህ ደስ ብሏት ተቀብላለች። በጣም ደስ ብሎኛል አመሰግናለሁ ብላለች ነባ። እንደውም ደስ የሚል ጊዜ ነው ያሳለፉት በቁርአኑ ቁርአን እየቀሩ እየተገባበዙ ነበረና ማሻአላህ ነባ በጣም ነው ድምጿ የሚያምረው። ተጅዊድ ጠብቃ ነው የምታነበው ማለት ነው። እንደውም ፈኪ ሱረቱል በቀራ ይቀራለን ወይም ሱረቱል ካፍ እያለች ነበረ። ያው ግን ከጊዜው አንጻር ምናምን አጠር ያለ ሱራ ልቅራ ብላ ነባ አጠር ያለ ሱራ ቀርታለች ማለት ነው። ስለዚህ በሷ ተቃራኒ ደግሞ አህሙ እስኪ ነባ እንደቀራችው ፈኪም ትቅራ ብሎ ሱረቱል ፈታህ ወይም ሱረቱል ፈትህ ቀርታለች ማለት ነው። ፈኪ ያው እንግዲህ ሁለታቸውም ቀርተዋል። ማሻአላህ ተባረከ ያላህ ነው። ቀጣይ ደግሞ ቁርአን ሀፊዝ ሁነሽ ኢትዮጵያን ወክለሽ የምታስጠሪ እንደምትሆኝ ተስፋ አረጋለሁ ብላለች ፈኪ ማለት ነው ለነባ። በነገራችን ላይ ማሻአላህ ሁለታቸውም ቁርአን የቀሩ ነው የሚመስለኝ እንደኔ ማለት ነው። ፈኪንም ሳያት ቀርታለች። ባለፈውም አህሙ ጋር አንድ ጊዜ ቁርአን ሲወዳደሩ ነበረ ሳይጣሉ በፊት እና እንደቀራች ነው የሚያስታውቀው ማለት ነው። እና ማሻአላህ አላህ ይጨምርላችሁ። እንግዲህ ሶስታችሁም በአንድ መታችኋል። አህሙ ግን በነገራችን ላይ ከፈኪሃ ጋር ሲሆን ያለው መፍለቅለቅ የተለየ ነው። ወይ በጣም ነው የሚፍለቀለቀው። ለደቂቃ ራሱ በቃ ሳቁ ማያቆም አይፈልግም። ከእንደገና አይኑ ስብር ነው የሚለው፣ በቃ አይኑ ስብር ነው የሚለው እሷ ጋር ሲሆን ማለት ነው።
እንግዲህ አህሙ ከፈኪ ጋር ሲሆን የሌለ የሌለ ነው ፈገግታ የሚታይበት፣ ውበታቸው ደግሞ ይደፋባቸዋል። ፈኪ እንትና ነባ ደግሞ ትንሽ አይናፋር ነገር ናትና ነገሮችን ራሱ ውጥት አድርጋ መግለጽ አትችልም። በፊቷ ላይ እንዲሳቅም ቢኖርባት ራሱ ያን ያክል እንትን አትልምና ያው ፈኪና ነባ ትንሽ ልዩነት አላቸው። ፈኪ ትንሽ ያው በቃ ጣጣ የላትም ስትናገር ምንም ስትናገር ግን በነገራችን ላይ ዛሬ ራሱ ነባ ተቀይማለች። ምክንያቱም ፈኪ የምትናገረው ነገር የሚያስቀየው ነው ማለት ነው። ምንድነው ያለችው? Commentator ኦች ግን በፈኪያ በኩል ቢስሚላ ጥናቱን ይስጣችሁ ነው የምለው፣ እንደዛ እያላችሁ የምትኮምቱ ልጆች ማለት ነው። ፈኪ ምን አለች? አህሙ የዋህ ነው፣ እኔ ላንቺ ስጦታ ስሰጥሽ አህሙ መጣ አለች። ያ ማለት ምንድን ነው? ለአህሙ ልስጠው ስልሽ አንቺ አልመጣሽም እምቢ አልሽ። ያኔ አህሙ የዋህ ነው ለአንቺ ልሰጥሽ ስል አህሙ መጣ አለች እና ነካ አረገቻት። ግን ነባ ጸጥ አለች። ድርብብ ያለ ነው ጸባዋና ነባ ዝም አለች። ኧረ ቢስሚላ እኔ በቃ አሁን ነባ ከመለሰች የሆነ ነገር መልሰው ይጣላሉ ብዬ ፈርቼ ነበረ፣ ስጠብቅ ነበረ። ግን እንደፈራሁት አልሆነም። ያው ነባዬ ጸጥ ስላለች ነገሮች ወደ ቀና መንገድ ሂደዋል። አህሙ የሌለን የሰቀው ከፈኪ ጋር ይሄን ነገር ተናግራ ፈኪ ስታበቃ የለለ ብሎ የለለ መልስ እያለ አህሙ በጣም ስቋል ማለት ነው። እዚህ ላይ አስከፍተኛል። አህሙ እንደዚህ አትሆን፣ የምር የክፉ ቀን የደረሰችልህ ነባ ናት ማለት ነው። ነባን ካስቀየምክ ቤተሰቦችህ ይጣሉሃል ብዬ ነው የሚያስበው። ተከታዮችህ ይጣሉሃል። የፈኪ ጓደኞች ቢደግፉህም የፈኪ አድናቂዎች ቢደግፉህም ማለት ነው። ግን ያኔ በከፋህ ጊዜ፣ በቸገረህ ጊዜ፣ ብቸኝነት በነበርክበት ጊዜ ነባ ነበረች ከጎን የሆነችው። ስለዚህ ነባን በትንሽ በትልቅ ነገር እንዳታስከፋት ተጠንቀቅ ነው የምልህ። ነባ ደግሞ ይከፋታል ማለት እንደዚህ እሷ ነገሮችን እንትን የማለት ባህሪ የላትም። ስለዚህ ጠንቀቅ በል አህሙ ነው ምለው። ከፈኪ ጋር ስትሆን እንግዲህ የሌለ ውበት ነው የሚደፋብህ። እንግዲህ መንገድህን አንተ ታውቃለህ ማለት ነው። ከማንኛው ጋር መሆን እንደምትፈልግ ራስህ ታውቃለህ። ላኪን ግን በስራ በኩል ሶስታችሁም እኩል ሆናችሁ ስሩ ማለት ነው። ነባንም እንዳታስከፋ ፈኪንም እንዳታስከፋ። ረመዳን እንግዲህ ጥሩ ነገር ይዞልን መጥቷል። ፍቅር ያመጣል፣ ሰላም ያመጣል ብላችኋል ራሳችሁና ፍቅር ኖሯችሁ ሰላም ኖሯችሁ ሶስታችሁም አንድ ቀን ባንደኛችሁ ቤት፣ አንድ ቀን ባንደኛችሁ፣ አንድ ቀን ባንደኛችሁ ቤት እያላችሁ መስራት ትችላላችሁ። ሶስታችሁም ተስማምታችሁ ማለት ነው። ነባን ደግሞ አበረታቷት please። እንደው ስልክ እንደምንም ቢሆን ግዙላትና አበረታቷት። እንደናንተው እሷም 100K ምናምን 80K ምናምን ትግባ ማለት ነው። እንግዲህ ቀጣይ ደግሞ የነባ 10,000 K ተገባሽ ያው ስልክ አለች ስጦታ ብሎ ነበር፣ አልተሳካም። አሁን ወደፊት ደግሞ ለፈኪ ብሏል ማለት ነው። እስቲ ጉድ እናያለን። ረመዳን ሊገባ 2 ቀን ሲቀረው ነው መሰለኝ ያለው ባለሳሳት ቀኑን 2 ቀን ሊቀረው 100K ተገባሽ ስጦታ አለሽ ብሏል። እንግዲህ አባያ ነው መሰል ያላትና እስከ 200 ምናምን ሺ አባያ አለ እያለች ነበረ መሰለኝ ፈኪ። እና ለነባም ግዙላትና ስልክ አበረታቷት ነው ምለው ማለት ነው። እና ነባዬ በርቻ ይዞሽ፣ ፈኪም ደግሞ እንደ ድሮሽ አሁን ላይም ባለሽበት ሁኔታ ከነአህሙ ጋር ከነፈኪ ጋር ጥሩ ተነነባ ጋር ጥሩ ነሽ፣ ቀጥሉ። ጥሩ ጥሩ ስራዎችን ይዛችሁ እንደምትመጡ ተስፋ አድርጋለሁ። ነባን አበረታቷት እሺ። የሚያስቀይም ነገር አትናገሯት። እሷ ቶሎ ነው የሚከፋት። እንግዲህ ያው መቼም prank የሚባል ነገር አለ። እሱ ላይ ጠንቀቅ በሉበት፣ ቅስሟ እንዳትሰብሯት። አህሙ እንደባለፈው ተጠንቀቅ ማለት ነው። እና አህሙ እንግዲህ ያው ሽማግሌ ሆኖ ዛሬ አስታርቋል፣ ተሳክቶለታል ማለት ነው። ደስ ብሎታል እነሱ በመስማማታቸው። እንኳንም ተስማማችሁ፣ እኛም ደስ ብሎናል። ተኮላታተፍኩኝ እኮ አማርኛም ጠፋብኝ። እኛም ደስ ብሎናል እላለሁኝ። ውድ ተመልካቾቼ የዛሬው ቪዲዮ ይሄንን ይመስል ነበር። Like፣ share፣ subscribe እያረጋችሁ አበረታቱኝ እንዳትረሱ ማለት ነው። Comment ም ጻፉ፣ like ም አድርጉ፣ share ም አድርጉ ላለውኝ እና ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ በቅንነት ቤተሰብ ሁኑ። የዛሬው ቪዲዮ እንግዲህ ይህንን ይመስል ነበረ። ቀጣይ እንግዲህ በማንኛቸው ቤት እንደሚመጡ አላቅም፣ ምን ርዕስ ይዘው እንደሚመጡ አላቅም። ያው ይዤላችሁ እመጣለሁ ማለት ነው ተከታትዬ። ለእናንተም አልሆነ የለኝም ትላላችሁ። እና ውድ ቤተሰቦች እንግዲህ የፈኪና የነባ መቀያየም በዚህ መልኩ ተቀርፎ አሁን ላይ ሰላም አውርደዋል ማለት ነው። አህሙ ሽማግሌ ሆኖ አስታርቋል። እንግዲህ የተመቻችሁ comment ጻፉ ማለት ነው። እስኪ በመታረቃቸው ደስ ያላችሁ comment ጻፉ።
እና ይህንን መሳይ ዛሬው ቪዲዮ ባላችሁበት ሰላማችሁ ብዝት ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።